እንደምን አደራችሁ፣ እንደምን አረፈዳችሁ። צהריים טובים እያልኩ ነው የምመጣ። ሶስተኛው group ኦሃቤ ሙረሸት፣ እንደምናችሁ፣ ደህና ናችሁ? እነ እህት ሻሽዬ፣ አክስት አንጓች፣ ወንድም እያዩ፣ ከዚህም ሁላችሁ ያላችሁት ሁሉ እንደምናችሁ፣ ደህና ናችሁ? סוף שבוע טוב እያልኩ ነው የምመጣ። አሁን ገባ ምለው ወደዚህ ስለ አባታችን እህት አክስቴ አንጓች ደሳለኝ ስትናገር ሰምቼ ነው። ስለ አባታችን ስለ አባ ሊቀ ካህናት፣ አባ ሊቀ ካህናት ተዋበ መልኩ ነፍሳቸውን ይማረው። አባቶቻችን ጻድቃኖች ነው የነበሩ፣ ባለመንፈሰ ጠንካራ፣ የማይፈሩ፣ እውነትን የሚናገሩ፣ ማናቸውም የማይፈሩ የነበሩ እና አመሰግናለሁ። እህት አንጓች በጣም ነው የማመሰግነው። አሁን እንግዲህ ቅድም ትናንትና በሰደድኩት post ነው መሰለኝ በዚህ ነው የተጀመረ እና ይሄ እንግዲህ መደቡ ሌላ ነው። መደቡ ሌላ ነው። ትላንትና ያመጣሁት እንደ ታሪክ አድርጌ እንግዲህ ይሄ ያስተምራል ብዬ ያመጣሁት ነው እንጂ አባቶቻቸውን ስም ዝርዘራ አልጀመርኩም። እና ስለዚህ ነው። አዎ በጠያቄሽ ግና በስማቸውን ቢጠራው ባልሽው እውነትሽን ነው። ግን እኔ ያመጣሁት ግና በዚህ ይቺ ትምህርት ትሆናለች ብዬ ያቅሜና አመጣሁ። ሰው ሆኖ ደግሞ የማይሳሳት የለም። ተሳስቼ ይሆናል። የተሳሳትኩት እንዳለ እንደኔ ብዙ የሚለፈልፈው ሳይሳሳት አይቀርም እና እኔ ግን የምለፈልፈው እንዴት የአባቶቻችን ሃይማኖት ይጠፋል? እንደዚህ መከራቸውን አይተው ይዘውት የነበረውን አባቶቻችን እንደ አባ ሊቀ ካህናት ነፍሱን ይማረው ጻዲቅ አባ ሊቀ ካህናት ተዋበ መልኩ የእሱን ታሪክ አሁን ዘርዝረሽዋል። እንዴት ብሎ በጣሊያን ጊዜ በዛ መጥተው ማን ነው እናንተ ማን ናችሁ ሲሏቸው፣ ያው የእስራኤል እኛ ማንነታችን የታወቀ በኢትዮጵያ ምድር በጣሊያን ጊዜ በኢትዮጵያ ሲመጡ የኛ ብቻ ነው አሉ። ማንነታችን የታወቀ ማን ናችሁ ሲባል ሌላው ሁሉ መልሱን ሲመልስ አይሆንለት አለ። አባቶቻችን ግና እኛማ እስራኤል ነን አሉ። እስራኤል ተሆናችሁ ታዲያ ምን እያደረጋችሁ ነው ከዚህ ከኢትዮጵያ ሀገር ሲሏቸው ስደት መጥተን። መቼ ነው የመጣችሁ ሲሉ ባለፈው 3000 2200 500 ይሆናል እያሉ ተናገሩ። እና ታዲያ ለምን ነው ወደዚህ የመጣችሁ ሲሉ እኛማ ሀገራችን ተወርሰን ቤተ መቅደሱን አፍርሰውብና ወደ ስደት መጣነ ብለው ይናገራሉ። ማን ነው ያፈረሱ ሲሏቸው አሁን እንዳልሽው እህት አንጓች የዛን ጊዜ ሊመልሱ ፈሩ አባቶቻችን። ለምን ጣሊያን ኢትዮጵያን ሲገዛት ነበረና ጣሊያን እንግዲህ ይህን ሁሉ ጥያቄ የሚመረምረው ለጣሊያን ጠላት የሚሆን በኢትዮጵያ ምድር ይኖርን አይኖርም ብለው በመጠራጠር ነውና እነዚህ እንግዲህ እናንተ ናችሁ ያፈረሳችሁት ታልናቸውማ እንግዲህ እናንተማ የኛ ጠላቶች ናችሁ፣ ቤተ መቅደሱን አፍርሳችሁብናል ብላችሁ ከእኛ ጋር ከዚህ ትጋጠማላችሁ ብለው እንዳይገሉነ ብለው መልስ ለማቅረብ ጊዜ ይሰጠነ ብለው ያው ኋላ መልሰው አባ ተዋበ ነፍሱን ይማረው ጻዲቅ አባ ሊቀ ካህናት፣ ከአባ ሊቀ ካህናት ብርሃን ባሩክ፣ ከዛም ሌላውን ሰው ሳላውቅም እነዚህ ሁለቶች ነው ሲጠሩ ምሰማ ሄደው አቅርበው ተናገሩ። የዛን ጊዜ ሽልማት ተሸለሙ። ጣሊያኑ እንኳንስ ሊቆጣቸው እንኳንስ እንደ ጠላት አድርጎ ሊያያቸው እናንተማ ማንነታችሁን የምታውቁ መነሻችሁ የታወቀ ዘራችሁ የታወቀ ንጹህ እስራኤል ናችሁ ተብለው ተሸለሙ። እና አሁንም እኛም የነሱ ዘር ነን፣ የነሱ ዘር ነን። እኛ የምንታገለው እንግዲህ እንደነሱ ማንነታችን እንዳይጠፋ ዘራችን መነሻችን ማን እንደሆነ እንዳይጠፋ። እዚህ ሀገር መተን የጥቁር እስራኤል የለም ስሉነ ዝም እንላለን? በኢትዮጵያ እንኳንስ በባዕድ ሀገር በጠላት ሀገር ጣሊያን መጥቶ እናንተ ንጹህ እስራኤል ናችሁ ሲሏቸው እንዴት እኛን ዛሬ ከዚህ የጥቁር እስራኤል የለም ሲሉነ ዝም እንላለን? እኛ እንዴት የጥቁር እስራኤል የለም ተገረዙ ሲሉነ ሄደን እየተገረዝነ በፈረንጅ እንዴት እንዳራለን? የማን ልጅ ነን? የማን ዘር ነን? እና ወገኖቼ ስለዚህ ነው እኔ የምታገለው። እና እሱ አምላክ ይርዳነ። የእነዚህ የጻድቃኖች አምላክ የእነ አባ ሊቀ ካህናት አጻዲቅ ተዋበ መልኩ ነፍሱን ይማረው። የእነ አባ ሊቀ ካህናት ብርሃን ባሩክ የአባቶቻችን ባለመንፈሰ ጠንካራ የነበሩት የእነሱ አምላክ ይርዳነ። እና አሁንም እንግዲህ እህት አንጓች שלא תחשבי እኔ በሌላ አይደለም ስም ያልጠራሁ እንደዛ ያልኩኝ። አዎ አባቶቻችን መሰረቱት፣ ሃይማኖትን ጥሩ አድርገው ያዙት። አሁን ግና ልንመጣውን ግና አበላሹት፣ አበላሽተው ነው የመጡ። አዎ አባ ሊቀ ካህናት ተዋበ መልኩ አጻዲቅ ነፍሱን ይማረው ሰራምሌን እሱ ነው የመሰረታት ቆጥቁጦ የሰራት እየተባለ ሲባል ሰማለሁ። እነ አስናቀው አባ አስናቀው የሚባል ነፍሱን ይማረው ከዛም ብዙ ጻድቃኖች አዛ ቦታ ነበሩ አሉ። ሰራምሌ የምትባለውን ቦታ ገና አምቦበር የሚባለው እንትን ሳይል ሰራምሌ የምትባለው የተመሰረተች አሉ። እና የዛን ጊዜ ሲመሰርቱ ጻድቃኖች ነው ሃይማኖታቸው እንዳይጠፋ ብለው ተክርስቲያን ንጥል ብለው በዛች ቦታ ከዱሩ ጫካ ከነበረው ከዛ ውስጥ ሄደው ቤት ሰሩ። እና ተመልከቱ። ኋላ ግና ያው አባት ጥሩ አድርጎ የሰራውን ልጅ ሳያበላሸው አይቀርም። እና ያው ኋላ ግን አበላሹት አምቦበርን። እንኳንስ የሃይማኖት ቦታ የሃይማኖት መጥፊያ ሆኖ ነው ልንመጣውን አቅራቢያ በዛ ነው አላኻው መጥቶ የነበር፣ ብዙ ችግር መጥቶ የነበር በዛ ግድም ነው። እና ወገኖች ስለዚህ ስለ እውነቱ መታገል አለብን። አባቱ መልኩ ለኔ አባቴ ነው፣ ሚታዬ ነው። አባ ከአባቶች የሚጠራ እሱ ነው። እህት አንጓች አሁን የው እንዳልሽው አባቷ በመልኩ አጻዲቅ የማን ልጅ ነው? የአባ መልኩ ልጅ ነው። አባ መልኩ ማን ነው? አባ መልኩ የማሩ ልጅ ነው። ማሩ መልኩ የአባ ማሩ ሶስት ልጆች ነበሩት። ማሩ መልኩ፣ ማሩ ቦጋለ፣ ማሩ አይን አለም ሶስት ናቸው። ሲጠሩ መሰማቸው እኔ እንትን ሁኜ ነው እንጂ ወጣት ሁኜ ነው እንጂ። እና ይኸው ማሩ መልኩ አባቱ አበን አባ መልኩ አባቱ አበን ወለደ። አንቺም የአባቱ አበ አክስቴ የአባቱ አበ ዘር ነሽ። የአባ መልኩ የአባ ማሩ፣ እኔም የአባ ቦጋለ። ይኸው ቦጋለ ማሩ ቦጋለ አባ ቦጋለ ማንን ወረደ? አባ በራን። አባ በራ ማንን ወለደ? አባ ይግዛውን። አባ ይግዛው ማንን ወለደ? እኔን ጠጋ አምላክን። እና አክስት አለም እውነትሽን ነው። በአባቶቻችን እንኮራለን። እነሱ ጠንካራ ነበሩ፣ እኛም እንደነሱ መሆን አለበት ለማለት ነው፣ ለመደገፍ ነውና ስለዚህ ነው ፎቶውን ከዚህ ቁጭ ያደረኩት። ይሄ አባታችን የምንኮራበት ነው እንጂ ስሙ የሚደበቅ አይደለም። እና ሰላም ሁኑልኝ ወገኖች፣ ወዳችኋለሁ። እኔ ልጃችሁ ወንድማችሁ ጠጋ አምላክ ይግዛው ነኝ። ሰላም። ጠጋ አምላክ ይግዛው ቤን ይግዛው አበራ፣ አበራ ቦጋለ፣ ቦጋለ ማሩ። ሰላም።